ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምን ቆያችሁ? ይህ በሆፕ ቻናል ኢትዮጵያ በየሳምንቱ ተዘጋጅቶ ወደ እናንተ የሚቀርብላችሁ የሰንበት ትምህርት ክፍለ ጊዜያችን ነው። የመጽሐፍ ቅዱስ ሀሳቦችን አንስተን በዚህ ክፍል ላይ እንወያያለን። ለ3 ወር በአንድ ርዕስ ወይም በአንድ የመጽሐፍ ቅዱስ መጽሐፍ ላይ ትኩረት እናደርጋለን። በዚህ 3 ወር ውስጥ ባለፉት 2 ሳምንታት እንደተመለከታችሁት የእግዚአብሔር ፍቅርና ፍትህ በሚል ርዕስ ዋና ርዕስ ስር ሀሳቦችን እየተመለከትን ቆይተናል። ዛሬ ሶስተኛው ሳምንት ላይ እንገኛለን። ለመጀመሪያ ጊዜ እየተመለከታችሁ ያላችሁት ወንድሞች ወይም እህቶች ካላችሁ እንኳን ደህና መጣችሁ፣ አብራችሁን ቆዩ ለማለት እወዳለሁኝ። ከኔ ጋር ያሉትን በማስተዋወቅ እጀምራለሁኝ። አቶ ወርቁ ባዬ፣ አቶ ደስታ ወልደስላሴ እንደዚሁም እህት ቅድስት ደሳለኝ አብረውኝ ይገኛሉ። እንኳን ደህና መጣችሁ በድጋሚ ለማለት እወዳለሁኝ። እኔም በረከት ፈለቀ ከመላው የስቱዲዮ ባለሙያዎች ጋር አብራችሁን ቆዩ ማለት ወደ ውይይታችን እንገባለን። መግቢያ ጥቅሱን አነብና ጸሎት አድርገን ወደ ውይይታችን የምንገባ ይሆናል። መግቢያ ጥቅሱ የሚገኘው መጽሐፍ ቅዱስ በቤታችሁ ያላችሁ ሁሉ ሶፎንያስ ምዕራፍ 3 ቁጥር 17 ላይ ነው። ሶፎንያስ ምዕራፍ 3፣ ትንቢተ ሶፎንያስ ምዕራፍ 3 ቁጥር 17 እንደዚህ ይላል። አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው። በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይላል። እንጸልይ። እጅግ አድርገህ የምትወደን መውደድህን ደግሞ ራስን በመስጠት የገለጽክልን አምላካችን ስለዚህ ሰዓት ስለዚህ ጊዜ እናመሰግንሃለን። ጌታ ሆይ የማይገባን ሆነን ሳለ ፍቅርህን ስላፈሰስክልን ዛሬ በፊትህ መሆን ስለቻል እናመሰግንሃለን። ምሕረትህ ደግሞ ማለዳ ማለዳ አዲስ ሆኖ ዛሬን እንድናይ ስለከለለን ስላደረሰን እናመሰግንሃለን። ጌታ ሆይ አሁን ደግሞ እንደገና በፊትህ ሆነናል፣ ቃልህን ከፍተናል። ጌታ ሆይ የልባችንን ዓይኖች አንተ ተከፍትልን ዘንድ እንለምንሃለን። ከቃልህ ውስጥ ድንቅ ነገርን ማየት እንድንችል አንተ ትረዳን ዘንድ እንለምንሃለን። በምንወያይበት ጊዜ ማስተዋልና ጥበብ አንተ ስጠን። ለእኛ ብቻ ሳይሆን ደግሞ ይህንን ለሚመለከቱና ለሚሰሙ ሁሉ የአንተ በረከት ይድረሳቸው። በጌታ ኢየሱስ ክርስቶስ ስም አሜን። ሶስተኛው ትምህርት እግዚአብሔርን ደስ ማሰኘት የሚል ዋና ርዕስ ያለው ነው። እስቲ እንደዚህ ብላችሁ አስቡ ይላል መግቢያ ላይ። የአባቶች ቀን ነው ብለን እናስብ። አንድ የ5 ዓመት ልጅ ለአባቱ በአባቶች ቀን ስጦታ በደንብም ያልተጠቀለለ ስጦታ ይዞ ወደ አባቱ መጣ። አባቴ እንኳን አደረሰ ብሎ ስጦታውን ሰጠው እና እንደዛ ሲሰጠው አባትየው በስጦታው ደስተኛም ብዙም ሳይሆን ስለ ስጦታ ግድ የለኝም፣ እንዲያውም እኔን የሚያስደስት ምንም ነገር ልትሰጠኝ አትችልም፣ እኔ አንተ ልሰጠኝ የምትችለውን ሁሉ ልገዛ እችላለሁ እና ስጦታው ለራስህ ይሁንልህ፣ አያስፈልገኝም፣ ግን እወድሃለሁ ቢለው እንደው ቢችል ብለን ብናስብ ምን ያክል ይሄ ደስ የሚል ምላሽ ይሆናል? አይሆንም አይደል? እንደዚህ የሚያደርጉ አባቶችም እንደው 100% ባንል በአብዛኛው ግን እንደዚህ አባቶች በጤናማ ግንኙነት ውስጥ ይህ የሚሆን ሆኖ አንመለከተው እና አባታችንን እግዚአብሔርን በዚህ ቦታ ላይ ብናስቀምጠው ነው የዛሬው ክፍል። በውኑ የዓለማትን ፈጣሪ የፈጠረንን አምላክ ታላቁን አምላካችንን ማስደሰት እንችላለን የሚለው ጥያቄ በዛሬው ክፍል ላይ አብረን የምንመለከተው ነው። መልሱ ደግሞ አዎ ነው። ግን እንዴት የሚሉትን ነገሮች አብረን እንመለከታለን። አብራችሁን ቆዩ። መግቢያ የምናደርገው ሐሳብ ከሉቃስ ምዕራፍ 15 ላይ ይገኛል። የጠፉት የተለያዩ ነገሮች አንደኛው በግ፣ ከዛ ድሪም፣ ከዛ ሶስተኛው ላይ ደግሞ ከሁለቱ ወንድማማቾች አንዱ ጠፍቶ እንመለከታለን። እስቲ ይህንን ታሪክ እየተመለከትን ስለ እግዚአብሔር ፍቅር ደግሞ እንወያይ።
እግዚአብሔርን ደስ ስለማሰኘት አባትየው ደስ የተሰኘበት ሁኔታ እየተመለከትን ስለዚህ ነገር እስቲ አብረን እንመርምር እዚህ ታሪክ ላይ።
እሺ፣ እንግዲህ ከመግቢያው እንደተጠቀሰው በተለያየ መልኩ የተለያዩ ወላጆች እንዳየነው ስጦታ አምጥቶ አልቀበልህም፣ ይሄ እኔ ልገዛልህ እችላለሁ የሚል ተመልክተናል። ወደዚህኛው ወደ ዋናው ስንመጣ ደግሞ ከምትገምተው በላይ ዋጋ ያለው ይላል ርዕሱ። ይሄ ምን ማለት ነው? ሁለት ወንድማማቾች የአንድ ቤተሰብ ሰዎች ሆነው ሲኖሩ አንደኛው የጠፋው ወይም አባካኙ ልጅ ተብሎ የተገለጸው ከተወሰነ ጊዜ በኋላ የአባቱን እና የእናቱን ወይም የቤተሰቦቹን ምክር በመናቅ ወይም ባለመቀበል ድርሻ ይሰጠኝ፣ የወላጆች ሀብት ይገባኛል ብሎ በመጠየቅ ኮበለለ። ይሄ ታሪክ እንግዲህ እንደተገለጸው በሉቃስ 15 ከ11 እስከ 32 ነው የምናገኘው። ወደ በኋላ ላይ የተወሰኑ ጥቅሶችን እናነባለን። እና ይሄ ልጅ ከኮበለለ በኋላ ገንዘቡን በማይሆን ነገሮች ወይም ኃጢአትን ገዛበት ማለት እንችላለን። ገንዘቡን ወስዶ የማይሆን ነገሮችን የተጠቀመበት፣ አመነዘረበት፣ ደነሰበት፣ የተለያዩ ነገሮች አደረገበትና ገንዘቡ አለቀ። ገንዘቡ ሲያልቅ እንግዲህ ይሄ ልጅ ምንም አማራጭ የለውም፣ አባቴ የማይጨክንብኝም ይሆናል በሚል የአባቴ ብዙ አገልጋዮች አሉ፣ ብዙ ነገር አለ፣ እስኪ ልመለስና ወደ አባቴ ይቅርታ ጠይቄ ልግባ በሚል ሀሳብ ላይ ተመልሶ ይቅርታ መጠየቅን ፈለገ። በዚህ ርዕስ ግን የምናገኘው የአባቱ ይቅርታ መቀበል ብቻ ሳይሆን እግዚአብሔርን በእግዚአብሔር ቤትም ትልቅ ይቅርታ ሊያገኝ እንደሚችል ተረድቶ ነው የተመለሰው ልጁ። ይሄ ምንድን ነው? አንድ ሰው ስህተቱን አምኖ ጥፋቱን ተረድቶ በይቅርታ ተመልሶ ይቅርታ ሲጠይቅ አምላኩን ተጸጽቶ ይቅር በለኝ ፈጣሪ ወይ ይቅርታ አድርግልኝ ተጸጽቻለሁ ብሎ ሲመለስ ከምንም በላይ እግዚአብሔር ለአንድ ነፍስ ግድ ስለሚለው እግዚአብሔርም ትልቅ ደስታ እንዳገኘበት ነው በዚህ ልጅ ታሪክ የምናየው። በኋላ ታሪኩ ምንድነው? የልጅ ከተመለሰ በኋላ አባትየው አልጨከነም፣ የጭካኔ እንትንም አልነበረውም እና ልጁን ከርቀት ባየው ጊዜ ምን አለ ነው የሚለው፣ ሮጦ ሄዶ አቅፎ ሳመው ነው የሚለው። ከዛ አገልጋዮቹን እስኪ የሚለብሰው ልብስ የሚያደርገው ጫማ አምጡ፣ ከሰባው ሙክትም እረዱለትና ልጄ ደስተኛ ይሁን ብሎ እንግዲህ ገንዘቡን ተካፍሎ ሄዷል። ቢመለስ ምንም ሀብት የለውም። የሚያስፈልገውን ነገር ሁሉ አድርጉ፣ ከሰባው ሙክትም አንዱን እረዱለት ብሎ ትእዛዝ ሰጠ ነው የሚለው ታሪኩ ላይ ስናየው። በኋላ ግን በዚህ ታሪክ ውስጥ ደግሞ ሌላ ሶስተኛ ወንድምየው ደግሞ በቅናት መልክም ይሁን በኃጢአት እንዴት እኔ እዚህ ቤት ኖሬ ምንም ሳይደረግልኝ ለሱ ይሄ ነገር ሊደረግለት ይችላል በሚል ቅናት ተነሳሳ ነው የሚለው። ስለዚህ አንድ ሰው ስህተትን አምኖ ጥፋትን ተረድቶ በይቅርታ ተመልሶ ወይም ይቅርታ ሲጠይቅ አምላክን በንጹህ ልቦና ከጠየቀ እግዚአብሔር ለሁሉ ለማንኛውም ሰው ንጹህ ሆኖ በይቅርታ ለሚጠይቅ ሰው ፍቅርን የሚሰጥና ይቅር ባይ አምላክ መሆኑን እንረዳለን። ሌላው ከልጁ አባት የምንረዳው አባት ይቅርታ ብሎ ልጁ ሲመጣ አባት ልጁን አልገፋም። ለምን? ልጁ ሀብትን ተካፍሎ ነው የሄደው። አንዳንድ ጊዜ አሁን ዝቅ ብሎ ምንድን ነው የሚለው? ልክ እንደ ሌላኛው ልጅ በቤት ላሉ ሰዎች ምን ማስጠንቀቂያ ይሰጣል ነው የሚለው። አሁን እንደዛ አይነት ሁኔታዎች ቢያጋጥሙ አባቶች ምን ይላሉ? ጠፋ አንዱ ተመልሶ መጣ። ቤት ውስጥ ያለው ልጅ እንዲህ አይነት ጥያቄ ቢጠይቅ አንተ ምሄድ ነው የምንለው ወይስ በፍቅር ወይስ በምን መልኩ ነው የሚለውንም ትምህርት ልናገኝበት እንችላለን። ስለዚህ አባትም ለልጁ ሩህሩህ ልቦናውን አሳይቷል፣ ፍቅርን አሳይቶታል። እዛው ምዕራፍ 15 ሉቃስ ላይ የተወሰነች ቁጥር ባነብ ታላቅ ወንድሙ ተቆጣ፣ ወደ ቤትም መግባት አልፈለገም። አባቱም ወደ ውጭ ወጥቶ እንዲገባ ለመነው። እርሱ ግን መልሶ አባቱ እንዲህ አለው፣ እነሆ ይላል ይህን ያህል ዘመን እንደ ባሪያ አገልግዬህ ከትእዛዛት እንኳን አንዷን እንኳ አላጓደልኩም። አንተ ግን ከባልንጀሮቼ ጋር እንድደሰት አንዲት ፍየል ግልገል እንኳን አልሰጠኸኝም ብሎ ጠየቀ። ይሄ እንግዲህ ቤት ውስጥ ያለ ልጅ ይህን ጥያቄ ቢጠይቅ የምንማርበት ትምህርት ምንድን ነው? ይህን ጥያቄ በፍቅር አሳምነን ፍቅርን በመግለጽ ፍቅርን በማሳየት ምላሽ መስጠትና እንዲህ አይነት ሀሳብ የሚያነሳን ሰው በፍቅር ገዝተን መመለስ እንደምንችል ነው የሚነግረን። ወደታች ዝቅ ብለን አባቱም እንዲህ አለው፣ ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ የኔ የሆነው ሁሉ ምንድን ነው አለው፣ ያንተ ነው። ስለዚህ ይህ ወንድምህ ግን ሞቶ ነበር፣ ሕያው ሆነ፣ ጠፍቶ ነበር፣ ተገኘ። ስለዚህ ደስ ሊለንና ፍስሐ ልናደርግ ይገባናል ብሎ አባት መለሰ። ከዚህ የምንረዳው ምንድን ነው? በሰማይም ደስታ ሆኗል። በእግዚአብሔር ዘንድ ትልቅ ፍስሐና ደስታ ሆኗል።
በመላእክትም ፊት ደስታ ተፈጥሯል። ታላቅ ወንድሙም እምቢ ብሎ የጠፉትን ቢፈልግም የጠፉት ሩቅ ሳሉ የሚወደው ሁልጊዜ ከእርሱ ጋር የሚኖሩትን እግዚአብሔር ይፈልጋል ነው። ስለዚህ የዚህ ታሪክ ሰፋ ያለ ታሪክ ነው። የተወሰኑትን እንዳነበብኩት ግን ምንድን ነው ፍቅርን የእግዚአብሔር ፍቅር ብቻ ሳይሆን አባትም ሊያሳየው የሚችል ፍቅር ምንድን ነው? እንዲህ አይነት ጥያቄ ቢመጣ ከጠፋው ልጅ ሌላ ቤት ውስጥ ያለ ጥያቄ ቢጠይቀን እንደምንለው አይ የኔ የሆነው ሁሉ እኮ ያንተ ነው አደርግልሃለሁ የሚል የፍቅር ምላሽ ነው የመለሰለት። ስለዚህ ከዚህ የምንረዳው አባት የመለሰው የፍቅር ምላሽ ነው። እግዚአብሔር ደግሞ ከምንም በላይ በእግዚአብሔር ቤት ከመላእክትም ጭምር በሰማይ ቤት ደስታ እንደሆነ ነው የምንረዳው። የበግ እረኛውን እረኛው 99ኙን ትቶ ነው አንዷን ፍለጋ ሄደዋል እንዴ? እግዚአብሔር አንድ ሰው እንኳን እንዲጠፋበት አይፈልግም። ስለዚህ ይህን ታሪክ የምንረዳው የእግዚአብሔር ሩሩህነት፣ ፍቅርነት፣ ማንኛውም ሰው እንዲጠፋ የማይፈልግ አምላክ መሆኑን ከዚህ ትምህርት ልንረዳ እንችላለን ማለት ነው።
እሺ፣ እግዚአብሔር ይባርክህ። በእውነቱ የእግዚአብሔርን ፍቅር በአንድ መልኩ እንድናይ የሚያስችል ታሪክ ነው። በጣም ደግሞ አስገራሚም ታሪክ ነው እና እስቲ እዚሁ ታሪክ ላይ እንቆይ። ልጁ ጠፍቷል፣ አባክኗል፣ ሁሉም ችግር አጋጥሞታል በሄደበት። ከዛ በኋላ ወደ አባቱ ቤት አሰበ፣ አባቱ ተቀበለው እና የአባቱ የተቀበለበት መንገድ ወንድሙ ደግሞ ያልተቀበለበት መንገድ እና እነዚህ ላይ አሁንም ጨምረን እስቲ እዚህ ላይ ጊዜ እንውሰድ።
አሁ እንግዲህ እዚህ ጋር በጣም ደስ የሚለው ነገር አባቱ ሆደ ሰፊነት፣ ሆደ ባሻነት ወይ ደግሞ ይሄ በጣም ልጁን ለመቀበል ያለው ዝግጅቱ ምንድን ነው የሚያሳየው?
ተቀባይ
ልጁ በጠፋባቸው ጊዜያት ከቤት ወጥቶ በሄደበት ጊዜ ሁሉ ናፍቆት ነበረው ለልጁ። ስለ ልጁ ይጸልያል። ልጁ መቼ ይመጣል ብሎ ይናፍቃል። ከዚህ የተነሳ ነው ልጁን ተስፋ አድርጎ ነበረ አንድ ቀን ይሄ ልጅ ይመለሳል ብሎና ልጁን በሩቅ ባየ ጊዜ ሮጦ ተቀበለው ነው የሚለው። ይሄ መሮጥ ደግሞ ምንድነው የሚያሳየው? አባት ልጅን ለማቀፍ መሮጥ የተለመደ አይደለም። ልጅ ነው ሮጦ አባቱን የሚያቅፈው። እኛ ስራ ውለን ስንገባ ልጆች ናቸው ዳኤ፣ በደቡብ አካባቢ ዳኤ ቡሹ ይባላል። እንደዚህ እቅፍ አድርጎ እና ይሄ እቅፍ አድርጎ እንትን ማለት የልጅ ድርሻ ነው፣ ሩጫ፣ ትህትና። አሁን ግን አባት ተገላቢጦሹን እያሳየ ነው። ልጁ ሀፍረት አለው፣ ጥፋተኝነቱን ያውቃል። አባቴ ይቀበላል የምለው ራሱ እርግጠኛ አይደለም፣ ግን ይመስለኛል የእግዚአብሔር መንፈስ የልጅነት የአባት ቤት ያለው ናፍቆትም push አድርጎ አምጥቶታል እና ወደዚህ attract አድርጎ አምጥቶታል። ይህ ሁኔታ ስናይ እግዚአብሔር ሁል ጊዜ ለእኛ ያለው ናፍቆት መልካም መሆኑን ነው። ጠፍተን እንኳ ስለኛ ግድ ይለዋል። ባለፈው ሳምንት ተናግረናል። ኃጢአተኛ በኃጢአቱ እንዲጠፋ እኔ አልፈልግም፣ ለምን ትሞታላችሁ ይላል እግዚአብሔር። ለምን ትሞታላችሁ ተመለሱ ብሎ ሁል ጊዜ ጥሪ እንደሚያደርግ እናያለን እና ጥፋተኛ ጠፍቶ ባለበት እንኳ መንፈስ ቅዱስ ከጀርባ ሆኖ ከውጭ ሆኖ ይገስ እንትን ይላል፣ ይወተውታል። ተው ተመለስ ብሎ የሚለው ነገር አለ እና የአባት ፍቅር ሁል ጊዜ በጣም የሰፋ መሆኑን ያሳያልና ትህትናን የተላበሰ ርኅራሄ የሞላበት መሆኑን ያ ድግስ መደገሱ ደግሞ ያኛው ልጅ ድግስ አልተደገሰልኝ፣ ጓደኞች አልተጠሩም፣ ሰፈር ሁሉ መጥቶ ነው አሁን በዚህ ሰዓት ለልጁ እንዲያውም ትኩረት አልተሰጠውም። እስቲ ታላቅ ወንድማችሁ ይምጣ ተብሎም አልተጠበቀም። በደስታው ስሜት ውስጥ ስለሆኑ ወደፊት ብቻ የማለት ነገር ነው እዚህ ጋር የሚስተዋለው እና ይህ ሁኔታ ለእኛ ምንድን ነው የሚያሳየን? እግዚአብሔር ለአንዱ የሚሰጠው ዋጋ በጣም ትልቅ እንደሆነ፣ ምክንያቱም ጠፍቶ ነበረ ሞቶ ነበር እያለ ነው ሲል የነበረውና የጠፋው የሞተው መምጣቱ ጎልቶ መታየቱ የእሱ መዳን ነው አሁን ቦታ እየያዘ ያለው እና ሀብት ይዞ ስለመሄዱ ሀብት ጠፊ ነው፣ ልጄ ግን ተመልሷል ብሎ በልጅ ላይ ነው ትኩረት ያደረገው። ያኛው ደግሞ በሀብት ላይ ነው ትኩረት ያደረገው። ያኛው ልጅ ሀብትም አባክኗል፣ ይህን አድርጓል እያለ ይጨቀጭቃል። ይሄ ደግሞ ዛሬ በቤተ ክርስቲያን ውስጥም እርቅ በሚደረግበት ጊዜ ሰላም ሲፈጠር አስታውሳለሁ። በአንድ ወቅት ያኮረፉ ሰዎች ነበሩ። በቃ እኔ church አልሄድም፣ ከ church በጣም ከፍተኛ በቤተ ክርስቲያን ላይ ችግር ሲፈጥሩ የነበሩ ሰዎች ከ church ርቀው የራሳቸውን መስመር ሁሉ ይዘው ከሄዱበት በኋላ እርቀ ሰላም በሚወርድበት ጊዜ ከውስጥ የነበሩ ደግሞ ተናደው የወጡ ነበሩ። እንደዚህ አይነት happen ያደርጋል እና ይሄ ምንድን ነው የሚያሳየው? ጠላት አንዱ ደስታ ሲያገኝ ሌላው እንዳይደሰት የማድረግ ትግል እንደሚያደርግ የታላቁ ተጋድሎ ስሜት እዚህ ውስጥ ሲንጸባረቅ እናያለን እና የአባትን አይነት ርኅራሄና ዘለግ ያለ ፍቅር በእግዚአብሔር ዘንድ ከዛ ያለፈ እንዳለ እንመለከታለን እና የእግዚአብሔርን ታላቅ ፍቅር ማሳያ ነው ይሄ።
በጣም አስገራሚ ነው። እንግዲህ አባክኗል፣ አጥፍቷል። በደንብ ምንም ጥያቄ የለውም። የልጁ ጥፋተኝነት ላይ ምንም ጥያቄ የለም። ልክ እኛም ከኤደን ገነት እንደወጣ በኃጢአታችን እንደጠፋን ማለት ነውና ግን አስገራሚ በሆነ ፍቅሩ እግዚአብሔር አሁንም ሲመልሰን ልክ አባትየው ልጁን ከርቀት እያየ እንደሚጠብቀው በጣም አስገራሚ ነው። እዛ ጋር እየቆየ እየጠበቀው ነበር ማለት ነው። ከርቀት ገና ሲያየው መመለሱ ወይም ደግሞ ወደሱ መሮጡ ራሱ በጣም ያልተለመደ ነው ይላል እና እንግዲህ መልእክቱ ለሁላችንም ነው። ዛሬ ምናልባት ከጌታ ቤት በጣም ርቄያለሁ፣ እኔ ብመለስ አይቀበለኝም ብለን ወይም ብላችሁ የምታስቡ ወንድሞች እህቶች ካላችሁ፣ እንደዚህ አጥፍቼ እንደዚህ አጥፍቼ እንደዚህ አጥፍቼ ብላችሁ በቃ ምንም የእናንተ ነገር ወይም ሰዎችም ስለ እናንተ የሚሉት ነገር ሁሉ እያሰባችሁ ከጌታ ቤት ወይ ወደ ጌታ ቤት ለመመለስ የምትፈሩ ወንድሞችና እህቶች ጌታ ዛሬም ጥሪ ያቀርባል። ዛሬም እጁን ዘርግቶ ይጠብቃል። እግዚአብሔር ይመስገን። ስለዚህ ወደ ጌታ መመለስን ዛሬም ምርጫችሁ እንድታደርጉ ለማደፋፈር እንወዳለን። የምትጨምሪው ምናልባት ሀሳብ ካለ።
አዎ፣ የጠፋውን ልጅ ታሪክ ስንመለከት እግዚአብሔር በሕዝቅኤል ምዕራፍ 18 ቁጥር 1 ላይ የገባውን ቃል ፍጻሜ እንደሆነ እረዳለሁኝ እና ምንድነው የሚለው? ኃጢአተኛ ከሰራው ኃጢአት ሁሉ ተመልሶ ስርዓቴን ሁሉ ቢጠብቅ ቀናና ትክክለኛውን ነገር ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም፣ በደሉ ሁሉ አይታሰብበትም፣ በጽድቅ መንገድ ሄዷልና በሕይወትም ይኖራል ብሎ ይናገራልና እግዚአብሔር ምን ያክል የኃጢአተኛውን መመለስ እንደሚጠብቅ ነው የምንመለከተው። እና አንድ ታሪክ እንዲያው ምን ይላል? እግዚአብሔር ለአንድ ሰው የሚሰጠውን ክቡር የሆነ ዋጋ ሲገልጽ አንድ ሳንቲም የባለስልጣኑን ምስልና ጽሕፈት የያዘ ይሆናል እና ያም ደግሞ የባለስልጣኑን ምስልና ጽሕፈት ይይዛል። ልክ እኛም ደግሞ እግዚአብሔር ሲሰራን የራሱን ክብር የራሱን ገዥነት በእኛ ውስጥ የእግዚአብሔርን ክብር የእግዚአብሔርን ምስልና ጽሕፈት በእኛ ውስጥ አድርጓል እና ምንም እንኳን በኃጢአት ያንን ክብራችንን እያደበዘዝ ነው ሊጠፋ ያለ ቢሆንም ግን እግዚአብሔር እያንዳንዱ ነፍስ ላይ ያንን ነገር ማግኘት እንደሚፈልግ እግዚአብሔር ወደ አምሳያነት ወይም ደግሞ ወደ ቀድሞ ነገር እግዚአብሔር መመለስ እንደሚፈልግ እንመለከታለን እና በእግዚአብሔር ዘንድ ከምህረቱ ከእግዚአብሔር ምሕረት የገዘፈ ኃጢአት እንደሌለ እንመለከታለን እና በየትኛውም ኃጢአት ብናልፍ በየትኛውም መንገድ ብናልፍ እግዚአብሔር የሚጠብቀው ከኛ መመለሳችንን እንደሆነ ለኛ ያለውን ጥልቅ የሆነ ልንረዳው የማንችለውን ፍቅር እግዚአብሔር እንደገለጸልን እናያለን እና እግዚአብሔር ደስተኛ የሚሆነው 99 በጎች ቢኖሩት እነዛ ንስሐ ከማያስፈልጋቸው ይልቅ አንዱ ነፃ መውጣቱ እግዚአብሔርን እንደሚያስደስተው ወደ ቀደመው ክብሩ መመለስ የእግዚአብሔር ደስታው እንደሆነ እንመለከታለን። ስላልተቀበለ ወንድሙ ስንመለከት ምንድን ነው ከፈሪሳውያን ጋር ተመሳሳይነት ባህሪ ያላቸው እና እግዚአብሔር ከቀራጮች ጋር ከአመንዝሮች ጋር ከኃጢአተኞች ጋር በሚሆንበት ሰዓት ቅሬታ ነበራቸው። እንዴት እኛ እውነቱ ያለን ከቃሉ ጋር የተስማማን ሰዎች እውቀቱን ያለን ሰዎች እንዴት ከኛ ጋር ተስማምቶ አይኖርም የሚል ጥያቄ ነበራቸው እና ግን እግዚአብሔር በምድር ላይ በነበረው ሰዓት ኃጢአተኞችን ቀራጮችን ያቀርቧቸው ነበር እና እንዲያውም የሰጡት ስያሜ ምን ነበር? ይህ ሰው ኃጢአተኞችን ይቀበላል በማለት ተናግረውት ነበር እና ልክ እንደዛ ሁሉ ፈሪሳውያን አይሁዳውያን እንደዛ እንዳሉት ሁሉ ይህ ወንድምም እንዴት እኔ ይሄን ያክል ዘመን እያገለገልኩክ ብሎ ሲናገር እናያለን እና ራሱን የሚያየው እንደ አገልጋይ እንደ ባሪያ አድርጎ ነበር። ክርስቶስ አባትየው ሲመልስ ምንድን ነው ያለው? የኔ የሆነው ሁሉ ያንተ ነው ብሎ ተናግሯል እና የእግዚአብሔርን ፍቅር መረዳት ቢችል የጎደለበት አንዳችም ነገር የለም እና ብዙ በማገልገል ብዙ በእግዚአብሔር ቤት በመኖር የተሻለ ክብርና የተሻለን ነገር የሚጠብቁ ሰዎች እንዳሉ እንመለከታለን። ግን ማቴዎስ ምዕራፍ 20 ላይ እንደምንመለከተው ክርስቶስ በምሳሌ ሲናገር እነዛን ሰራተኞችን በቀጠረ ሰዓት በ6 ሰዓትም በ11ኛውም ሰዓት በጠዋቱም ላይ የተቀጠሩት እኩል ክፍያ ነው ያላቸው እና ያም የሆነበት ምክንያት እግዚአብሔር የሰውን መመለስ ወይም ደግሞ እግዚአብሔር ያ ሰውና እግዚአብሔር ያለውን ግንኙነት እንጂ የሚያየው ብዙ ዓመት በመቆየት ወይም ደግሞ ኮብልሎ በመመለስ ውስጥ ያለውን የጊዜ ርዝመት እንደማይመለከት እንመለከታለን። እና እግዚአብሔር ለእኛ ያለውን ፍቅር እንደው በዘላለም ፍቅር ወድጄሻለሁ ብሎ ኤርምያስ 31:3 ላይ ይናገራል። እና ወንድምየው ምንም እንኳን ባይቀበለው፣ ደስ ባይሰኝ፣ ረጅም ዓመት በማገልገሉ የተሻለ ክብርን ቢጠብቅም ግን እዛ እንዳላችሁት ደስታው ቀጥሏል። የጠፋው ልጅ በመገኘቱ እግዚአብሔር መደሰቱን፣ መላእክት መደሰታቸው፣ እንዲሁም በምሳሌ ውስጥ ያለው አባት መደገሱን መደሰታቸውን ቀጥለዋል። እና እኛም ይሄ ከፍቅር እንዳንጎድል፣ የእግዚአብሔርን ፍቅር ካለመረዳት እንዳንጎድል የሚያስቀርልን ትልቅ ትምህርት አለ። ምክንያቱም ያ ወንድም አልገባም ይበል እንጂ ደስታው ቀጥሏል። ስለዚህ አንድ ኃጢአተኛ ወደ እግዚአብሔር ቤት በመመለሱ እኛም ከእግዚአብሔር ጋር ተባባሪ ልንሆን ይገባል። የእግዚአብሔር ትልቁ ዓላማ ነፍሳትን ማዳን ነው። የእሱ ክቡር ልጆች እንደቀደሙ ፍጥረታቸው በመሆን ልጅነታቸውን እንዲያገኙ ወደ ቀድሞ ምስላቸው እንዲመለሱ ማድረግ እንደሆነ እናያለን።
እግዚአብሔር ይባርክሽ። በእውነትም የእግዚአብሔር ደስታ እዚህ ምዕራፍ ላይ ሶስት ጊዜ ተጠቅሷል። በምሳሌ እንዳለሽውም አንደኛው ንስሐ ከማያስፈልጋቸው፣ ይሄ የሚገኘው ሉቃስ ምዕራፍ 15 ቁጥር 7 ላይ ነው። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በየት ደስታ ይሆናል? በሰማይ ደስታ ይሆናል። እንደገና ቁጥር 10 ላይ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። እና የመጨረሻው ደግሞ ራሱ የደስታውን ድባብ ነው እየተናገረ ያለው። ድግስ እንደተዘጋጀ እዚህ ቦታ ላይ እንመለከታለን። ምን ይላል? ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት። ይሄ ሉቃስ 15:22 ላይ ነው። አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ ረዱት፣ እንብላም ደስም ይበለን፣ ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመረ ይላል። እና በእውነት የሰማይ ደስታ የነፍሳት መመለስ ነው። የፈለገ ርቀት ቢሄዱ እኛም ደግሞ በዛ ደስታ ተካፋይ መሆን እንድንችል እግዚአብሔር ይርዳን። እንደው ኃጢአትን እየቆጠርን እሱ እንደዚህ ያደርገው እንደዚህ ያደርገው እንዴት አሁን ዛሬ ተመልሶ እንዴት ቦታ ይሰጠዋል እንዳንል የእግዚአብሔርን ፍቅር ለእኛም የተደረገው መጀመሪያ ለእኛ የተደረገው ስለሚበልጥ እሱን ማሰብ እንድንችል እግዚአብሔር ይርዳን። እዚሁ የእግዚአብሔር ደስታ ላይ እንቆያለን። ሶፎንያስ ምዕራፍ 3 ቁጥር 17 የእግዚአብሔር ደስታ በጣም ልዩ በሆነ ሁኔታ የተገለጸበት ቦታ ይመስላል። እግዚአብሔር በሌሎችም ቦታዎች ላይ ደስታውን ሲገልጽ እንመለከታለን። ይሄኛው ግን ትንሽ ለየት ያለ ይመስላልና እስቲ እንየው እሱን ሀሳብ።
አዎ፣ እዛ ጋር ሶፎንያስ 3:17 ያለውን ቃል በቃል ባነበው ደስ ይለኛል። አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው ይላል። በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይላል። የታጨቁ ብዙ ደስታዎች እዚህ ጋር እናገኛለን እና በመካከልሽ ታዳጊ ኃያል ነው ብሎ የእግዚአብሔርን ታዳጊነት የሚታደግ አምላክ እንደሆነ ካስቀመጠ በኋላ ያንንም ደግሞ ኃያል ነው እሱ ሲታደግም ብሎ ይናገራል። በደስታ በአንቺ ደስ ይለዋል ይላል። በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይላል። እልልታ የሚለው ቃል በጣም ጥልቅ ነው። እልልታ እግዚአብሔር በእኛ መልካም ነገር እልል ይላል ማለት ነው። እልል እንግዲህ በእኛ ሀገር ወንዶች ብዙ ጊዜ እልል ሲሉ አይሰማም። ሴቶች ናቸው፣ እህቶች ናቸው ብዙ ጊዜ እልል የሚሉት። ድምፁም የሆነ የተለየ ነገር አለው። የሆነ ለጆሮ የሚጥም የተለየ ነገር አለው የእልልታ ድምፅ። እንግዲህ ብዬ ላሰማችሁ አቅሙ የለኝም እንጂ ያ ምንድን ነው የሚያደርገው? የደስታን ጥልቀት ነው የሚያሳየው። በጣም ከፍ ያለ ደስታ ሲሰማና ድል ሲገኝ ነው እልልታ ድምፅ የሚሰጠውና እግዚአብሔር ታላቅ ሐሴት እንደሚያደርግ በኛ መዳን። ይሄ ደግሞ ይሄ ጥቅስ የሚያሳየው አንድም ሰማይ ስንገባ የተዋጁትን ሲያይ እግዚአብሔር ክርስቶስ ሲያስረክብ እነዚህን ሁሉ በዛን ጊዜ እግዚአብሔር የሚደሰተውን ደስታ ያሳያል። ዛሬም ደግሞ በመሀላችን በሚሆኑ በእያንዳንዱ ስኬቶች እግዚአብሔር enjoy celebrate እንደሚያደርግ የሚያሳይ ነገር አለው። ስለዚህ እንዲያውም ይሄን ጠለቅ አድርጎ እንደገና የሚገልጽ ሌላ ጥቅስ የት ነው የምናገኘው? ኢሳይያስ 62 ላይ ቁጥር 4 ላይ በጋብቻ ይመስለዋል። በጋብቻ ውስጥ የሚገኝ ደስታ እንግዲህ ያንን ወደዛ ምዕራፍ የገቡ ሰዎች ናቸው የሚያውቁት እና ሌሎች እንደ ተረት ወይ ደግሞ ገና ሊሆን ያለ ተስፋ የሚያደርጉት ነገር በጣም የሚናፍቁት ነገር አለው እዛ ጋር። እና እዚህ ጋር ምንድን ነው የምለው 62:4 ላይ ከእንግዲህ የተተወች ብለው አይጠሩሽም፣ ምድርሽም የተፈታች አትባልም። ነገር ግን ደስታዬ በእርሷ ትባያለሽ፣ ምድርሽም ባለባል ትባላለች። እግዚአብሔር በአንቺ ደስ ይለዋል፣ ምድርሽም ባለባል ትባላለች ብሎ ደግሞ ይናገራል። ይህን በዚህ ጥቅስ ላይ እና
እዚህኛው ትርጉም ላይ ደግሞ ይላል ባል ያገባች ትባላለች።
በቃ ባል የሌላት ሳይሆን ባል ያላት ባል ያገባች በሚለው እዛ ጋር በጥሩ ሁኔታ ያስቀምጠዋል። እንግዲህ ይሄ ምንድን ነው? ክብርን መቀዳጀት እንደሚቻል ከእግዚአብሔር የተነሳ የሰው ልጅ ታላቅ ክብር እንደሚያገኝ እንግዲህ ሴት ባል ስታገኝ ክብሯ ይጨምራል። ተመረጠች፣ ተፈለገች፣ ተፈልጋም ደግሞ ወደ ዘላለማዊ በህይወቷ በእድሜ ልኳ የእሷ የሆነውን አገኘች ማለት ነው። ይሄ ትልቅ ነገር ነው። የምድራዊ እንግዲህ ለምድር ለዚህ ምድር ሰው እንዲገባው የተሰጡ ምሳሌዎች እንጂ የእግዚአብሔር ደግሞ ዘላለማዊ የሆነ አንድነት ነው። ከእግዚአብሔር ጋር ባለው ውህደት ለዘላለም ነው የምንኖረው። ባልና ሚስት ግን በምድር የሚያበቃ ታሪክ ነው። በህይወት እስካሉ ድረስ ነው የእነሱ ደስታ የሚሆነው። ነገር ግን የማያልቀውን ደስታ እግዚአብሔር በሰማይ አዘጋጅቶልናል። በምድርም ሳለን ኤፌሶን 5:25-28 ላይ ምንድን ነው የሚለው? እግዚአብሔር የክርስቶስንና የቤተ ክርስቲያንን ግንኙነት ደግሞ ምሳሌ አድርጎ ያስቀምጣልና እዛ ጋር የምንመለከተው ነገር ምንድን ነው? ትንሿን ክፍል እዛ ጋር አነባለሁ። ባሎች ሆይ ይላል 5:25 ላይ ኤፌሶን፣ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ ይላል። ክርስቶስ ለቤተ ክርስቲያን ራሱን አሳልፎ ሰጥቷል። ወንድ ወይም ባል ለሴት ራሱን እስከ መስጠት እንዲወዳት ነው እዚህ ጋር እየተመከረ ያለው እና በጣም ጥልቅ ነው። እግዚአብሔር ከልጆቹ ጋር፣ ከህዝቡ ጋር፣ ከክርስቲያኑ ከተከታዩ ህዝብ ጋር እንደዚሁ ቀላል የሆነ ግንኙነት አይደለም የሚመሰርተው። በጣም ጥልቅ የሆነ በጣም አንድ የሆነ ወደ አንድነት የምንመጣበት ነገር ነው እና አምላካዊ ባህሪውን ሰጠን ነው የምለው ክርስቶስ ማነው ሐዋርያው ጳውሎስ ሲናገር የመለኮት ባህሪው ተካፋዮች እንድንሆን አደረገን ይላል እና እኛ ወደዛ ደረጃ ነው የታጨነው፣ ወደዛ ከፍ ወዳለው ቦታ ነው እግዚአብሔር የጠራን እና እዚህ ምድር ሳለን እግዚአብሔር በሰማይ celebrate ያደርጋል። ሁላችን ሰማይ ስንገባ ደግሞ ሌላ celebration፣ ቅድም የጠፋው ልጅ ወደ ቤት ሲመጣ celebration እንደነበረ እዛ ጋር ደግሞ ሌላ ታላቅ የሆነ ደስታ እዛ ይደረጋል ማለት ነው። ይህን ነው የሚያሳየው።
እግዚአብሔር ይመስገን። ስለዚህ የእግዚአብሔር ደስታን የሚገልጽ ጥቅስ በጣም ብዙ ጊዜ የማናየው ጥቅስ ነው። ብዙ ጊዜ ግን የእግዚአብሔር ደስታ በመካከላችን ሆኖ እንኳን እንዴት ደስ እንደሚሰኝ በአንቺ ደስ ይለዋል፣ በእልልታም ሐሴት ያደርጋል እና ምናልባት ተጨምረው ሀሳብ ካለ።
እንግዲህ የእግዚአብሔር ደስታ እግዚአብሔር ለእያንዳንዱ ሰው የማይተመን ዋጋ አለው። ለአንድ ሰውም ቢሆን ቅድም ብለናል። ስለዚህ በአንድ ነፍስ መዳን የሚደሰተው እግዚአብሔርም ለዚህ ነው። ሌላው እግዚአብሔር በሕዝብ መካከል እንዳለ አስተውሉ ይላል። እግዚአብሔር በማንኛውም ቦታ በሕዝብ መካከል አለ። ይሄ ምንድን ነው የሚለው? ከፍቅር ግንኙነት የሚመነጭ እርቅ እግዚአብሔር መገኘትን እውን ያደርጋል። በፍቅር እርቅ ሲኖር እዛ ፍቅር ውስጥ ማን አለ? እግዚአብሔር አለ። ምክንያቱም እግዚአብሔር ለእኛ ምን ይለዋል? ግድ ይለዋል የሚለውን ይችን ለመጨመር ነው። ስለዚህ እግዚአብሔር በየትኛውም ቦታ አለ። እርቅ ሲኖር ደግሞ ፍቅር አለ። በዛ ፍቅር ውስጥ የእግዚአብሔር ፍቅር አለበት ነው። ለአንድ ሰው ሕይወት እንኳን ግድ ይለዋል ነው የሚለው። ይችን ለመጨመር ነው።
እግዚአብሔር ይባርክ፣ እግዚአብሔር ይባርካችሁ። እንግዲህ በትዳር ምሳሌም አድርጎ ራስን እስከ መስጠት ድረስ የወደደንን ፍቅር እየነገረን እሱ በእኛ ያለውን ደስታ ነግሮናል። ከአፍታ ቆይታ በኋላ ስንመለስ በውኑ እግዚአብሔርን ደስ ማሰኘት የሚቻልበት ሌላስ ምን መንገድ አለ?
እንዴት ነው ደስ ማሰኘት የምንችለው የሚለውን ሀሳብ እንመለከታለን። አብራችሁን ቆዩ። ከቆይታችን ተመልሰናል። መልካም ጊዜ እያሳለፋችሁ እንደሆነ እናምናለን። እግዚአብሔርን ደስ ማሰኘት በሚል ዋና ርዕስ ዛሬ እየተወያየን ያለ ነው። እጅግ እጅግ ታላቅ የሆነውን የእግዚአብሔር ፍቅር በእኛ የመደሰቱን ነገር እየተመለከትን እስካሁን ደርሰናል። አሁንም ግን እንቀጥላለን። እግዚአብሔርን ደስ ማሰኘት የሚቻለው እንዴት ነው? ምንድን ነው መጽሐፍ ቅዱስ በዚህ ጉዳይ ላይ የሚለው ነገር?
እሺ፣ መጽሐፍ ቅዱሳችንን ስናነብ ዕብራውያን ምዕራፍ 11 ከቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት እንደማንችል ይነግረናል እና እንዲህ ይላል፣ ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ብሎ ይናገራልና እግዚአብሔርን ደስ ማሰኘት የምንችለው በእምነታችን እንደሆነ እንመለከታለን። ሰንበት ትምህርታችን ከሚያስቀምጥልን ሁለት ጥያቄዎች መካከል አንደኛው ምንድን ነው? እግዚአብሔር ራሱ እንዴት ሊደሰት ይችላል ብሎ ይጠይቀናል እና እግዚአብሔር ሊደሰት የሚችለው ቅድምም እንዳልነው በኃጢአተኛው መመለስ ነው፣ በእምነታችን ነው እና እግዚአብሔር ይሄ ስሜት ያለው እንደሆነ እንመለከታለን። እግዚአብሔር ይደሰታል፣ እግዚአብሔር ያዝናል፣ እግዚአብሔር ግድ የሚለው አምላክ እንደሆነ፣ የሚሰማው፣ የሚያፈቅር፣ የሚወድ አምላክ እንደሆነ እንመለከታለን እና እነዚህ ደግሞ የስሜት መገለጫዎች እንደሆኑ እናያለን። ታዲያ የክርስቶስ በምድር ላይ በነበረበት ሰዓት የእግዚአብሔርን ባህሪ እንደገለጸው በመካከላችን ሆኖ ሲያዝን፣ ሲደሰት፣ ኢፍትሐዊነትን ሲቃወም ያ የእግዚአብሔር የአብ ባህሪ እንደነበረ ክርስቶስ እንደገለጠው እንመለከታለን እና አሁንም እኛ ለሰው የምናደርገው ነገር ስንመለከት ክፋትም ስናደርግ በራሱ በእግዚአብሔር ላይ እንደተደረገ ይከፋዋል እግዚአብሔር። መልካምም ነገር ስናደርግ ደግሞ እግዚአብሔር ለሰዎች ስናደርግ እንደሚደሰት እንመለከታለን እና ስለዚህ እግዚአብሔር በእምነታችን፣ በተግባራችን፣ በበጎ ስራችን እንደሚደሰት እንመለከታለን። በእምነታችን እንዴት ነው የምናስደስተው ብለን ስናስብ እምነት የሚለውን አንደኛውን ፍቺ ስንመለከት ብዙ አይነት ፍቺዎች ይኖሩታል። ግን አንደኛውን አሁን የማነሳው የማይቻለውን ነገር እግዚአብሔር ሲነግረን አምኖ መቀበል ያ እምነት እንደሆነ እንመለከታለን እና እኛ አሁን ላይ ስናስበው እግዚአብሔር እንደተናገረ ስናስበው ላይቻል ይችላል ወይም አይቻልም ብለን ልናስብ እንችላለን። ግን አይቻልምም ብለን ተስፋ መቁረጥ የለብንም። ወይም ደግሞ አረጋግጠን እንደሚቻል አረጋግጠንም መሆን የለበትም እግዚአብሔርን ማመን ያለብን ስለ ተስፋው ቃል ስናስብና ግን እግዚአብሔር አንዴ ካለ በቃ ስላለ ብቻ የሚገባንን ነገር ቢኖርም ባይኖርም እግዚአብሔር ስላለ ብቻ ያንን ነገር በመቀበል እግዚአብሔርን በእምነታችን ደስ ማሰኘት እንዳለብን ወይም ደግሞ እንደምንችል እንመለከታለን እና ወደ ዘፍጥረት ምዕራፍ 17 ቁጥር 5 ሂደን ስንመለከት አብርሃምን እናገኛለን እና አብርሃም ለመጀመሪያ ጊዜ ቃል ሲገባለት እግዚአብሔር የአሕዛብ የብዙዎች አባት አደርግሃለሁ፣ ስሙንም ቀይሮለት ነበር። አብራም ወደ አብርሃም፣ ሶራም ወደ ሳራ፣ ይህ የብዙዎች አባት የብዙዎች እናት ወደሚል ስማቸውን እግዚአብሔር ቀይሮ ነበር እና የሰጣቸውን ተስፋ ቃል ግን የራሳቸው አድርገው ተቀብለውት ነበር። ያ እምነታቸው ነው። ያም ነው በእግዚአብሔር ዘንድ ጽድቅም ሆኖ የተቆጠረለት፣ እግዚአብሔርንም ማስደሰት የቻለው በዛ እምነቱ እንደሆነ እንመለከታለን። ታዲያ ግን ስንመለከት አብርሃምን በእድሜ ዘመኑ ሁሉ የይስሐቅ አባት ብቻ ሆኖ ነው እድሜው ያለቀው። የተስፋው ልጅ የይስሐቅ አባት ብቻ ሆኖ እንደቀረ እንመለከታለን እና ይሄ እምነትን ስንመለከት እግዚአብሔር ስላለ ብቻ መቀበልን ያ እንደሆነ እንመለከታለን። ስለዚህ እግዚአብሔር በእምነታችን ደስ ይሰኛል።
በበጎ ስራችን ደስ ይሰኛል። ለሰዎች የምናደርገውን ነገር ለእርሱ እንደተደረገ በመቁጠር እግዚአብሔር ደስ እንደሚሰኝ እንመለከታለን እና በኃጢአተኛው መመለስ እንዲሁም ደግሞ ከኃጢአተኝነታችን ከተመለስንም በኋላ ባለን እምነት ደግሞ እግዚአብሔር እንደሚደሰት እናያለን።
እግዚአብሔር ይባርክሽ። እንግዲህ እግዚአብሔርን በእምነት ደስ ማሰኘት ይቻላል የሚለውን ሀሳብ በደንብ አድርጋ ነው የገለጸችን። ስለዚህ እግዚአብሔርን እንመነው የሚለው ያ እግዚአብሔር ለማዳን በሰራው ስራ እንመነው፣ በሕይወታችን በሚያደርገው ነገር ቃሉን አምነን እንከተል የሚልን ሀሳብ ነው የምናገኘው። ከዚሁ ጋር አያይዘን ሌላ አይነት ደግሞ አገላለጾች ደግሞ አሉ። ለምሳሌ ምሳሌ ምዕራፍ 15 ላይ የክፉዎች መስዋዕት በእግዚአብሔር ዘንድ አስጸያፊ ነው ይላል። የቅኖች ጸሎት ደግሞ በእርሱ ዘንድ የተወደደ ነው፣ የሚያስደስተው ነው ደግሞ ብሎም ያስቀምጣልና እንደዚህ አይነት ሀሳቦች ሌሎችም ቦታዎች ላይ አሉ። እግዚአብሔር ጻድቃንን ይወዳል ይላል። ለምሳሌ ይሄ የሚገኘው 146 መዝሙር 146 ላይ ቁጥር 8 ላይ ነው እና ሌላም ቦታ ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ደግሞ እግዚአብሔር በደስታ የሚሰጠውን ይወደዋል ወይም በዛ ይደሰታል። በደስታ ስንሰጥ፣ ስጦታን ወደ እግዚአብሔር ቤት ይዘን ስንመጣ በደስታ ስናደርገው፣ ከልባችን ስናደርገው እና እነዚህን ሁሉ ነገሮች እስቲ ስንመለከት አሁን ቀድሞ ከተባለው ነጥብ ጋር እንዴት አድርገን ደግሞ አብረን እናስኬዳቸው እንችላለን የሚለው ላይ እስቲ አብረን እንወያይበት።
ወደ እግዚአብሔር በምንቀርብበት ጊዜ በእምነት እንድንቀርብ ይመከራል እና ማመን ማለት እግዚአብሔርን አናየውም። እኛ አባታችንን የምንወደው ስለምናየው ተግባሩን ብቻ ሳይሆን ፊቱንም እናያለን። ለእኛ ያለውን ርኅራኄውን ሁሉ ነገሩ እዚሁ የምናየው ነገር ነው እና እግዚአብሔርን ደግሞ በመንፈስ ዓይናችን ነው የምናየው። በመንፈስ ሕሊናችን እግዚአብሔር እናየዋለን እና ያን ስናይ እምነታችን እንጥልበታለን። ያቺ ሴት 12 ወር ማነው 12 ዓመት ደም ሲፈሳት የነበረች ያቺ ለዛውም ከእስራኤል ወገን ያልሆነች መታ የልብሱን ጫፉን ብዳስሰው እኔ እድናለሁ ብላ አመነች። እንዳለችውም እየተጋፋች ተጠግታ ይህን አደረገች። ደግሞም ጸጥ አለ። ክርስቶስ ተረዳ። ኃይል ከሱ ሲወጣ ስላየ ጠየቀ። ማን ነው የነካኝ አለ። እነሱ ሁሉ ብዙ ሕዝብ ነው የሚነካ፣ ሞኝ አደረጉት እሱን። እንዴት እንደዚህ ያለ ጥያቄ ትጠይቃለህ ጌታ ሆይ ብሎ አሉት። አይደለም ከኔ ኃይል ሲወጣ አይቻለሁ አለ። በዚህን ጊዜ ሴትዮዋ ፈጥና ቀረበች፣ እየተንቀጠቀጠች ወይ ደግሞ ሰርቃለች የሆነች የዘረፈች መሰላት። በሆነው ነገር በጣም አድርጎ ውስጧ ተነካና ከዛ በኋላ እኔ ነኝ ብላ ራሷን አጋለጠች። ክርስቶስ ያውቃታል። ምስክርነት እንዲሆን ፈልጎ እንጂ ክርስቶስ አጥቶ አይደለም። የእምነት ንክኪ ወይ ደግሞ በእምነት የሚደረገው መንካት ምን ለውጥ እንዳለው ለማሳየት ነውና እግዚአብሔርን በእምነት ማስደሰት። ከዛ በኋላ ክርስቶስ ምን አለ? እንዲህ ያለ እምነት በእስራኤል እንኳ አላየሁም ብሎ ሊመሰክር ችሏልና እግዚአብሔር በእምነት በሚደረግ ነገር ላይ ታላቅ ደስታን ያደርጋል። ልጁም አምኖ ነው የመጣው። አባቴ ይቀበለኛል ብሎ ባያምን ኖሮ እዛው ይቀር ነበረ። ልጁም አምኖ ወደ አባቱ ቤት መጣ። አባቱም ደግሞ አላሳጣውም። እንዲያውም ሮጦ ነው የተቀበለውና ስናምን ነው ያዋጣኛል ስንል ነው። አንድ ነገር አዋጭ ነው። ብር ስቸግር እንኳን ሰውን ለመጠየቅ ጓደኛን እንኳን በጣም ጓደኛችን ለመጠየቅ ጠይቀው የለኝም ቢል ይታዘበኛል ወይ ደግሞ የሆነ ነገር ይሆናል ብለን እንፈራለን። እንደሚሰጠን በጣም የምናምንበት ወዳጅ ካልሆነ አንጠይቀውም እና እምነት ወሳኝ ነው እና ያ አምነን የምንጠይቀው ሰው ደግሞ ደስ ይለዋል። ያኛውም እምነት በሱ ላይ መጣላችን ወዳጅነቱን መጠበቃችንን ያያል እና የሚለካ ነገር አለ እዛ ጋር እና ስለዚህ ጥልቅ መልእክት አለው እዚህ ጋር ብዬ አስባለሁ።
እንግዲህ አብዛኛው ተብሏል። እግዚአብሔርን ማስደሰት የምንችለው የእግዚአብሔር ሕዝብ አምላክ በሚፈልገው መንገድ ሲኖር እግዚአብሔር ደስተኛ ይሆናል። ሌላው ደግሞ እግዚአብሔር ክፉ መንገድን ይጸየፋል ነው። ክፉ ባለማድረግ እግዚአብሔርን ማስደሰት እንችላለን። ሌላም በርከት ያሉ ነገሮች ይኖራሉ። ግን እግዚአብሔር በክፋት ያዝናል፣ በበጎነት ደግሞ ደስ ይለዋል። ስለዚህ በጎነት፣ በጎ ነገር መስራት፣ ጽድቅን በሚከታተሉ ግን ይወዳቸዋል። ሕዝቡ ሲሰሩ እግዚአብሔር ደስ ያሰኙታል ነው። እግዚአብሔር ደስ የሚሰኝባቸው ብዙ መንገዶች አሉ። ስለዚህ እግዚአብሔር በሚፈልገው መንገድ ስንኖር እግዚአብሔር ከምንም በላይ ደስተኛ ይሆናል። ክፉ ባለማድረግ፣ ደግ በመስራት፣ እነኚህ ነገሮች በሙሉ እግዚአብሔርን ሊያስደስቱ የሚችሉ በርካታ መንገዶች ናቸው። ስለዚህ እንደውም መዝሙር 149:4 ላይ እግዚአብሔር በሕዝቡ ላይ ደስ ይለዋል ይላል። ምን ስለሆነ ነው? እግዚአብሔር የዋሃንም በማዳኑ ውበት ይጎናጸፋል። ስለዚህ እግዚአብሔር ሕዝቡን ደስ ይለዋል። የእግዚአብሔር ሕዝብ በሕዝቡ ደስ ይለዋል። እግዚአብሔር በሕዝቡ ደስ ይለዋል። እንግዲህ እዚህ ላይ ያለው ምንድን ነው? እግዚአብሔር የሚሰሩት ስራ መልካም በመሆኑ ሲያይ እግዚአብሔር ከማንም በላይ ደስተኛ ይሆናል። ስለዚህ እግዚአብሔርን ማስደሰት የምንችለው በእነኚህ ነገሮች ነው።
ስለዚህ እግዚአብሔርን በመልካሙ ጎዳና ወይ በበጎ ጎዳና በመሄድ ውስጥ ማስደሰት እንችላለን። እስቲ እዚሁ ጋር እንጨምር።
አዎ፣ እና ከተባለውም በተጨማሪ አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ መጽሐፍ ቅዱሳችን በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች ከመንፈሳዊ ቤት ለመሆን ትሰራላችሁ በማለት ይነግረናል። መጽሐፍ ቅዱሳችን እንደነገረን እኛ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ማቅረብ የምንችለው ስንሰራ ነው፣ ስንጠረብ፣ ለቤተ መቅደሱ የሚሆን የሚገጥም ድንጋዮች ሆነን ስንሰራ ነው እና ሕያዋን ድንጋዮች ሆነን ስንሰራ ነው። እና ያም የሚመጣው እንዴት ነው? ከክርስቶስ ጋር ቅርብ የሆነ ግንኙነት ሲኖረን ነው። ያንን ደግሞ መመስራት የምንችለው በቃሉ ላይ ባለን እምነት ነው፣ እግዚአብሔር ላይ ባለን እምነት ነው። እና እኔ አንድ ሶስት አራት ብዬ የጠቀስኳቸው point ኦች ምንድን ነው? አንደኛ በልጁና በላከው በእግዚአብሔር አብ ስናምን ያኔ እየተሰራን እንሄዳለን። ምክንያቱም ከእርሱ ጋር በሆንን ቁጥር እግዚአብሔር ወደ ዓለም የመጣው የሞተልን ተመልሶ ወደ ሰማይ የሄደው ድጋሚ መጥቶ የሚወስደን ለእኛ እንደሆነ፣ እግዚአብሔር ሁልጊዜም ከኛ ጋር እንደሆነ፣ ፍቅሩ ባለንበት ሁኔታ የማይለዋወጥ እንደሆነ ስንረዳ ወደ እግዚአብሔር እንቀርባለን። ያ ደግሞ ይበልጥ እግዚአብሔርን የሚያስደስተው ነገር እንደሆነ እንመለከታለን። ሁለተኛ ወደ እግዚአብሔር መድረሻ ብቸኛ መንገድ ራሱ ክርስቶስ ብቻ እንደሆነ ስናቅ በክርስቶስ ብቻ ለመኖር በምናደርገው ሂደት ውስጥ እግዚአብሔር እኛን እየሰራን በመሄድ የክርስቶስን ባህሪ የመለኮትን ባህሪ እየተጎናጸፍን በመሄድ እግዚአብሔር የሚያስደስተውን ሕይወት መኖር እንደምንችል እንመለከታለን። እና የገዛ ፈቃዳችንን የገዛ መንገዳችንን በመተው ለእግዚአብሔር በማስገዛት የክርስቶስን ባህሪ በውስጣችን እየተገነባ ይመጣል እና ፈቃዳችን ለእግዚአብሔር ማስገዛት በክርስቶስ ብቻ ወደ አብ መቅረብ እግዚአብሔርን ከሚያስደስቱት መካከል አንዱ እንደሆነ እረዳለሁ። እንዲሁም ደግሞ ክርስቶስ የተናገረው ቃል ነበር፣ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ፣ አለበለዛ በስራዎቼ እመኑ ብሎ ተናግሮ ነበር። እና እምነታችን መመስረት የሚገባው በእግዚአብሔር ስራዎች ላይ፣ በእግዚአብሔር ላይ፣ በእግዚአብሔር ቃል ላይ እንደሆነ እንመለከታለን። እና እምነታችን በዛ ላይ ሲመሰረት ዘውትር ሁልጊዜም ከእግዚአብሔር ጋር እንሆናለን እና እግዚአብሔርን ላለማስከፋት ድርጊታችንን በሙሉ እግዚአብሔርን ለማስደሰት ይሆናል። እና በእግዚአብሔር ማመን እንዳለብን በስራዎቹ የእምነታችን መሰረት የእግዚአብሔር ስራ የእግዚአብሔር መለኮታዊነት ባህሪ መሆን እንዳለበት እንረዳለን። ከዛ ምንድነው ክርስቶስ ይሄ ዮሐንስ ምዕራፍ 14 ላይ የምናገኛቸው ሀሳቦች ናቸው እና ብዙ ፍሬ ብታፈሩ አባቴ ይከብራል በማለት ይናገራል። እና የቅድስናን የርህሩህነትን እንዲሁም ደግሞ የመሀሪነትን ባህሪ በውስጣችን እያደገ ይመጣል። ሁልጊዜም ከእግዚአብሔር ጋር ስንሆን፣ ፍሬን ማፍራት ስንችል፣ ከወይን ግንዱ ጋር ስንጣበቅ፣ ያ ሲሆን እግዚአብሔር በእኛ የሚያስደስተው ነገር እንደሚገኝ እናያለን። እና በመተላለፍና በኃጢአት ውስጥ የሞተች ነፍስ ብትኖር ከክርስቶስ ጋር ግንኙነት በመፍጠር ሕይወቷን ማለምለም እንደምትችል እንመለከታለን። እና አንድ ኃጢአተኛ ድክመቱን ከክርስቶስ ጋር በመሆን በብርታት መቀየር ይችላል። ባዶነቱን በክርስቶስ ሙሉ ማድረግ ይችላል። አቅመቢስነቱን ደግሞ ከእግዚአብሔር ኃይል ጋር በማቆራኘት ብርቱ እንዲሆን፣ ኃያል እንዲሆን እንደሚያስችለው እንመለከታለን። እና ሰው በመንፈስ ቅዱስ አማካኝነት ከእግዚአብሔር ጋር አንድ ሲሆን የመለኮት ባህሪ ተካፋይ እየሆነ እንደሚመጣ እንዲሁም ደግሞ በአዳኛችን ዘንድ በእግዚአብሔር ዘንድ ተቀባይነትን እንደሚያገኝ እንመለከታለን። እና በዚህ መንገድ ስንሰራ፣ በዚህ መንገድ ህይወታችንን ስንቀጥል እግዚአብሔር በእኛ ደስ እንደሚሰኝ እናያለን።
እግዚአብሔር ይባርክሽ። እንግዲህ እሺ
እዚህ ጋር ያዕቆብ 1:6 ላይ ምንድን ነው ምለው? ነገር ግን ምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ እየተገፋና የተነቃነቀ ባህርን ማዕበል ይመስላል ይላል። ከእግዚአብሔር ጋር የምንገናኝበት መንገድ አንዱ ጸሎት ነው። ጸሎታችን በእምነት የተሞላ ካልሆነ ከንቱ መለፍለፍ ነው የሚሆነው እና እምነት የሌላቸው ሰዎች ደጋግሞ ይጠይቃሉ፣ ደጋግሞ ይጸልያሉ። አንድን ነገር ደጋግሞ እግዚአብሔርን ይጠይቃሉ። እምነት ያለው ሰው ግን ጸሎቱ አጭር፣ የሚፈልጋትን በአጭር ተናግሮ ይተዋል። ያ መደጋገም በእምነት ካለመደረግ የተነሳ ነው። አንተ አሁን እኔን አንድ ነገር ሲቸግርህ ስጠኝ ብለህ አንዴ ነው የምትጠይቀኝ እንጂ አትደጋግመውም። ለምን እንደምሰጥህ ታምናለህ። በእምነት ነው የምትጠይቀኝ። እኔም ወዲያው ለአንተ ያ ነገር እንደሚያስፈልግህ ከሆነ ወዲያው እሰጥሃለሁ። የማልሰጥህ ከሆነ ደግሞ ምክንያቱን ወይ አስረዳሃለሁ ወይ እከለክልሃለሁ እንጂ ያንተ መደጋገም አያሰጠኝም። እግዚአብሔርን በጣም ደጋግመን መጠየቅ ከእምነት ማነስ የመነጨ ነው ብዙ ጊዜ የሚሆነው። ነገር ግን ደጋግመን መጸለይ፣ ባለመታከት ባለማቋረጥ መጸለይ ያለበት ትልቅ ነገር ቢኖር መንፈስ ቅዱስ እንዲሰጠን ነው። እግዚአብሔር መንፈስ ቅዱስን ከሰጠን በመንፈስ ቅዱስ ፍሬያማዎች እንሆናለንና በእምነት ማንም ሳይጠራጠር ይጠይቅ ነው እዚህ ጋር የሚለውና እምነት በጣም ወሳኝ ነው ከእግዚአብሔር ጋር ላለ ግንኙነታችን።
እግዚአብሔር ይባርክ። እንግዲህ በጣም ደስ የሚል ሀሳብ፣ ብዙ የምናወራበት ሀሳብ ነው ያለው እዚህ ላይ እና አንድ ጥቅስ መጨመር እፈልጋለሁ። እንግዲህ ስለ መልካም ስለማድረግ ተነስቷል፣ በደንብ አድርገሽ አብራርተሽዋል እና እሱን የሚያጠናክር አንድ ጥቅስ ፊልጵስዩስ ምዕራፍ 2 ቁጥር 13 ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። አሁን እንግዲህ መልካም ማድረግን ብዙ እምነቶች ሊሰብኩ ይችላሉ። ብዙ እምነቶች ሊሰብኩ ይችላሉ። ግን ልዩነት የሚያመጣው መንፈስ ቅዱስ በእኛው ሲሰራና እኛ በራሳችን ለመዳን ስናደርገው እነዚህ ይለያያሉ እና መንፈስ ቅዱስ በእኛ ውስጥ እንዲሰራ ስንፈቅድለት ገና የመጀመሪያውን step ስንሄድ እግዚአብሔር ተደስቷል በእኛ። ከዛ ደግሞ ይሄንን ሁሌም ለራሳችን ለሱ ስናስረክብ በዛ ውስጥ ደስተኛ ይሆናል። ግን በከለከልነው ቁጥር ግን ምን እየሆነ ይሄዳል? ከኛ እየራቀም ደግሞ ይሄዳል፣ በእኛም እያዘነ ይሄዳል። ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል እያለ ስለነገረን ማለት ነው። እንግዲህ ብዙ ሀሳቦች እዚህ ጥቅስ ላይ ልናገኝ እንችላለን። ዋናው ጉዳይ በዛሬው ክፍል ላይ በተደጋጋሚ ያልነው ነገር እያልን ያለነው ነገር ኢየሱስን በማወቅ፣ ኢየሱስን በማመን፣ ወደ ኢየሱስ በመመለስ እና እርሱን በማመን ሁለመና ለእርሱ በማስረከብ እግዚአብሔርን ደስ ማሰኘት ይቻላል እና እሱ እንደፈቀደ እንደሱ ፈቃድ ለመኖር ደግሞ ራስን ልክ እንደ ቃሉ ራስን ስናስገዛ እግዚአብሔር በእኛ ደስ ይለዋል። ያ ልዩ በረከት በዛ ውስጥ ደግሞ እግዚአብሔር አዟል የሚለውን ሐሳብ እየተመለከትን ነው ያለ ነውና እስቲ አንድ ታሪክ እንመልከት። ይሄ ታሪክ የሚገኘው ማርቆስ ምዕራፍ 9 ላይ ነው። ማርቆስ ምዕራፍ 9 ቁጥር 17 ላይ ይገኛልና ማርቆስ ምዕራፍ 9 ቁጥር 17 ላይ እንግዲህ ሙሉን ሐሳብ እንዲመጣ ብናነበው መልካም ነው። ማርቆስ 9:17 ከሕዝቡም አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ። በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለትም ለደቀ መዛሙርት ነገርኳቸው፣ አልቻሉምም አለው። እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱንም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜም ሊያጠፋው ወደ እሳት ወደ ውሃም ጣለው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለ። ወዲያውም የብላቴናው አባት ጮሆ አምናለሁ፣ አለማመኔን እርዳው አለ። ኢየሱስም ሕዝቡ እንደገና ሲራወጥ አይቶ ርኩሱን መንፈስ ገሰጸና አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህም አትግባበት አለው።
ጮሆም እጅግ አንፈራግጦት ወጣ። ብዙዎችም ሞተ እስኪሉ ድረስ እንደ ሙት ሆነ። ኢየሱስ ግን እጁን ይዞ አስነሳው፣ ቆመም ብሎ ይናገራል። እግዚአብሔር ይመስገን። ስለዚህ ዲዳ ስለሆነው ስለተፈወሰው ወጣት ስለ አባቱም እና በዚህ ንግግር ውስጥ ያለ አንድ ጉዳይ አለ። ምንድነው እሱ? ብትችል አለው። መጀመሪያ ብትችል ምን በለልን እርዳን አለ። እንዴ ቢቻልህ ትላለህ እንዴ? ለሚያምን አለ ኢየሱስ ሁሉ ይቻላል። ከዛ አባትየው ቶሎ መልስ ሰጠ። በዚህ እንዲቀር አልፈለገም። አምናለሁ፣ አለማመኔን እርዳው አለ። እና እስቲ እዚሁ ላይ ደግሞ እንደዚሁ ጨምረን እንነጋገር። ኢየሱስ የመለሰለት መንገድ ያ ሰውዬ አለማመን የተወሰነ እምነት ጉድለት እንዳለበት የተረዳው ነገር እንዳለ እዚህ ጋር እንመለከታለንና እዚህ ላይ እንመልከት እስቲ እግዚአብሔርን ከማስደሰት አንጻር አሁንም ያለውን ነጥብ።
እዚህ ጋር ከዛ በፊት ከኋላ ያለው ታሪክ ወዴት ይወስደናል ማለት እዛው መግቢያው ላይ የተባለው ነገር አለ። ደቀ መዛሙርት ጋር ወስዶ ነበር። ወደ ክርስቶስ ከማምጣቱ በፊት ደቀ መዛሙርት ችግሬን ይፈቱልኛል ብሎ ወስዷቸው አለመቻላቸውን ነው እዚህ ጋር የሚናገረው። አሁን በሌላ ቦታ ላይ ተመሳሳይ ይህንኑ ታሪክ ሲናገር መጨረሻ ላይ የዚህ አይነቱ ያለ ጾምና ጸሎት ዝም ብሎ የሚሆን እንዳልሆነ ሲያስረግጥ እናያለን። እና ጽኑ ጸሎት ያስፈልጋል። አሁን ደቀ መዛሙርቱን የማያምን ትውልድ ብሎ እምነት እንዳነሳቸው በእነሱ ላይ ሲናገር እንመለከታለን። የእምነታቸው ማነስ አሁን ይሄ ልጁን ያመጣው አባት ብቻ ሳይሆን ደቀ መዛሙርትም እምነት አንሷቸው ነበረ። ያንን እዚህ ጋር ሲዘልፍ እንመለከታለንና ከዛ ምንድን ነው እንደውም ጥሩ ቃል ነው የተጠቀመው፣ ከባድ ቃል ማለት ነው። አንተ ደንቆሮና ድዳ መንፈስ፣ ይሄ ለሰይጣን ነው የተናገረው። የማያምን ትውልድ ብሎ እዛ ጋር የተናገረው ቃል አለ።
ቁጥር 19።
ቁጥር 19 ላይ ምንድን ነው የሚለው? ቀጥታ ያንን 19ኛው ቁጥር ላንብብ። እንዲያመጡት ደቀ መዛሙርቱን ጠየቀ ካለ በኋላ ኢየሱስም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? አለ። ይሄ ለእኛም ይናገራል። ዛሬ እኛ እግዚአብሔር እየታገሰን ነው። እኛስ ብንሆን በመንፈስ ኃይል ተሞልተናል ወይ? በስሙ እየገባን እየወጣን እየኖርን ግን ይህንኑ ኃይል ሳንቀዳጅ ስለምንኖርበት ጊዜ እግዚአብሔር እንደሚያዝን ያሳያል። ስለዚህ ወደዚህ ደረጃ ይህን የመሰለ እምነት እና ጽናት በጌታ ሃይማኖት ውስጥ በስሙ እየተጠራን ያልተቀዳጀን ከሆነ አደጋ ላይ ያለ ነው የሚለውን ራሳችንን ክሳራችንንም ያሳያልና ከጌታ ጋር ስናሳልፍ ቻርጅ ልንደረግ ይገባል። ደቀ መዛሙርት ከእሱ ጋር አሳልፈዋል። Charged ግን አልሆኑም። እንደሚያስፈልገው ቻርጁ አልሞላም በእነሱ ላይ። ስለዚህ በኋላ ግን ግልጽ አድርጎላቸዋል መጾም እንደሚያስፈልግ፣ በጾም መጸለይ እንዳለባቸው፣ ጽኑ ከምድራዊ ነገር ሰማያዊውን አስበልጠው ማየትን የሚፈልግ ነገር እንደሆነ፣ በስጋ ስጋዊ ነገሮችን እያሟሉ ይሄዱ ነበር። በመብላት ላይ በመጠጣት ላይ የተመሰረተ አቅምን ነው ያጎለበቱት እንጂ መንፈሳዊ ኃይልን አላገኙም ነበረ። ስለዚህ መንፈሳዊ ኃይል እንዲመጣለት ክርስቶስ ደግሞ አስቀድሞ በጸሎት ነው አገልግሎቱን የጀመረው። 40 ቀንና 40 ሌሊት ነው የጾመው ክርስቶስ። ከዛ በኋላ ነው መንፈስ ቅዱስ ተሞልቶ ወደ ስራ ዓለም የገባውና እኛ ምን ያህል እንጸልያለን የሚለውን ያሳየናል። እና የአባትየውን እንደጠየቅከው እዛ ጋር ስንመለከት ፈጥኖ እንዳይቀርበት፣ ቅድም ስትናገር ብለሃል፣ እንዳይቀርበት ፈጥኖ ነው ጌታ ሆይ አምናለሁ አለ። ክርስቶስን እንግዲህ ከቻልክ ብሎ መጠየቅ እንደ ተራ ሰው አድርጎታል ማለት ነው። ከቻልክ ትላለህን ብሎ ክርስቶስ እስኪጠይቀው ድረስ ለሚያምን ሁሉ ይቻለዋል። የማያምን ትውልድ ነው አሁን ችግር የሆነው። እምነት ትልቅ ነገር እንደሆነ እዚህ ጋር እንመለከታልና እምነትን ሳንይዝ እምነትን ሳንጨብጥ ባዶ ኪስ ከተማ እንደመውጣት ነው። ከተማ ውስጥ ብዙ ነገር ያስወጣናል። ትራንስፖርት ተሳፍረን ምንም ብር ሳንይዝ መሳፈራችንን ስናውቅ ምንድን ነው የሚሰማን? በጣም ቅሌት ይሰማናል አይደል? ያቺ ትንሽ ናት ትራንስፖርት ላይ የምትከፈለው፣ ግን ለመንፈሳዊ አገልግሎት እንወጣለን። እምነትን ሳንሰንቅ የመንፈስ ቅዱስ ኃይልን ሳናገኝ ለስራ እንወጣለን። ተመሳሳይ ነገር ነው። ደቀ መዛሙርት ለስራ በወጡበት ነው ይህን ማድረግ የተሳናቸውና በጀትድ ነን። እግዚአብሔር መንፈሱን ሁል ጊዜ ሰጥቶናል። እምነትም እንዲኖረን እግዚአብሔር እዛው እምነት የሚሆን ነገር ስንት ነገር እያደረገ ካለው ክርስቶስ ጋር ሆኖ ግን ይህ አልሆነም። ስለዚህ ይሄ በጣም ለራሳችን ለውስጣችንም የሚሰጠው ትምህርት አለው ማለት ነው።
ይባርክህ። በእውነት እንድናምን ሙሉ የሆነ እምነት እግዚአብሔርን የሚያስደስተውን ያ እንድናደርግ ነው የተጠራ ነው።
አዎ እንግዲህ ወንድሜ ደስታ እንዳለው ለእግዚአብሔር ፍቅር ትንሽ አዎንታዊ ምላሽ እንኳን ስንሰጥ እግዚአብሔር ደስ ይለዋል። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል አሁን ባለው ጊዜ እምነታችን እንደተባለው ሙሉ የእምነት ትጥቅን የታጠቅን አይደለንም። ያ ስለሆነ ነው ብዙ ጊዜ ሰዎች ወደ መንፈሳዊ ሕይወት የማይመጡት። እኛ ራሳችን እንደተባለው መጾም መጸለይ አለብን። እምነታችን ሙሉ እምነት በእግዚአብሔር ላይ መጣል አለብን። እግዚአብሔር ብዙ አይደለም እኮ የጠየቀን፣ ትንሽ እምነት ካለን ሌላው ምን ያደርግልናል? እግዚአብሔር ብዙ እምነት እንዲኖረን ይረዳናል። ስለዚህ ይህንን በማድረግ እንደተባለው ዛሬ ትውልዱ እምነት የለውም። እምነት አለው፣ ግን የእምነትን ተግባር እየተገበረው አይደለም ነው። እምነት እምነት ብቻ አይደለም። እምነት ወደ ምን መተግበር አለበት? ወደ ስራ። ይሄ ሲሆን ነው ሰዎች ከጥፋት መዳን የሚችሉት። የእግዚአብሔር ምጽአት የሚፋጠነው በዚህ ነው። እንግዲህ እግዚአብሔር እኮ ምጽአቱም የቆየበት ምክንያት ይኖረዋል እኮ አለ እንዴ። ወንጌል ሊደርሳቸው የሚፈለጉ ሰዎች ስላልደረሳቸው ሊሆን ይችላል። ስለዚህ ይሄ ምንድነው? ትንሿን እምነት እንኳን ይዘን እግዚአብሔርን ብንጠይቀው ሙሉ አድርጎ ሊያስታጥቀን ይችላል። ስለዚህ ይህንን በጸሎትና በጾም ማድረግ እንድንችል የእግዚአብሔር መንፈስ ይርዳን ነው።
እንግዲህ በእምነት እግዚአብሔርን ደስ ማሰኘት ይቻላል። ያለ እምነት ደግሞ ደጋግመን ብለናል። ያለ እምነት ጳውሎስም ያለውን ነው ያልነው ዕብራውያን 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እግዚአብሔር መንገድ የሰጠን በእሱ እንድናምን ነው። በእሱ እንድናምን፣ በልጁ እንድናምን ቅድም እሷም እንዳለችው እና በእውነት እምነታችን ጥልቅ የሆነ እንዲሆን ሕይወት ያለው የሚሰራ እምነት ጳውሎስ በተለያየ ቦታ እነዚህን ቃላት ይጠቀማልና ያዕቆብም እንደዛው ሙት እንዳይሆን እምነታችን ሕያው እንዲሆን የሚሰራ እንዲሆን ነው የሚጠራንና የሕይወታችንም ዓላማ ሊሆን የሚገባው እግዚአብሔርን ማስደሰት ነው የሕይወታችን ዓላማ። እና ይሄ ደግሞ የከበረ ዓላማ ነው። በጳውሎስ ሕይወት ውስጥ ምን አለ እዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። የኔ ቅናት እግዚአብሔርን ደስ ማሰኘት ነው፣ በሕይወት ብኖር ወይም ብሞት። ተመሳሳዩን ሐሳብ እንደዚሁ ተሰሎንቄ ላይ ሲያስቀምጥ እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ ኢየሱስ እንለምናችኋለን እንመክራችሁማለን። እግዚአብሔርን ደስ ለማሰኘት ምን በሉ? ትጉ፣ ከፊት ይልቅ በርቱ እያለ ይናገራል። የመዳኑ መንገድ ራሱ እግዚአብሔር የከፈተው ነው፣ ማንም አልከፈለበትም። ነገር ግን ደግሞ በዚህ እሱ በመረቀልን አዲስ መንገድ ግን ደግሞ ምን እንበል? እሱን በማስደሰት እንመላለስ፣ እሱን በማስደሰት እንመላለስ። ራሳችን ለእርሱ በማስረከብ ውስጥ የህይወታችን ዓላማ ይህንን አድርገን እንደ ቃሉ ለመኖር ጌታን በህይወታችን ጌታን ሁልጊዜ በፊት አየዋለሁ ይላል ዳዊት፣ ሁልጊዜ በፊት አየዋለሁ በቀኝ ነውና አልታወክም ይላል። እና ከመመኪያነትም ደግሞ እርሱን ስናይ ደግሞ እሱን ለማስደሰት መመላለስም ይሆንልናል። ምናልባት ጨምሮት ሀሳብ ካለ ወደ መጨረሻው ሀሳብ እየመጣሁ ስለሆንኩ።
እሺ፣ የከበረ ዓላማ ብሎ መጽሐፋችንም የሚገልጸው እግዚአብሔርን ደስ ማሰኘት ነው እና እግዚአብሔርን ደስ እንድናሰኝ ጳውሎስ የሰጠን በርካታ ምክሮች አሉ እና ያው ጥቅሶችን ሙሉ ባላነባቸውም ቆላሲያስ ምዕራፍ 1 ከቁጥር 10 እንዲሁም አሁን ያነበብከው አንደኛ ተሰሎንቄ ምዕራፍ 4 ቁጥር 1 እና ሌሎችም ጥቅሶችን ስንመለከት እግዚአብሔርን በሁሉም እንድናስደስተው የሚያስቀምጥልን ምክር አለና በመልካም ስራ ሁሉ ፍሬን እያፈራችሁ እግዚአብሔርን በማወቅ እያደጋችሁ በኃይሉ እየበረታችሁ እግዚአብሔርን ደስ እንድታሰኙት እያለ ጳውሎስ የሚያስቀምጥልን ምክሮች አሉና የኛ የህይወታችን ዓላማ መሆን ያለበት እግዚአብሔርን ማስደሰት ነው። እግዚአብሔርን ለማስደሰት የተቀመጠልን ደግሞ ከኃጢአት የጸዳን ኑሮ እንድንኖር ነው እና የሰው ልጅ ከእግዚአብሔር ጋር ሲጣበቅ፣ ከክርስቶስ ጋር ሲሆን ከኃጢአት የጸዳን ህይወት መኖር ይችላል። እኛ በእግዚአብሔር አብ ፊት ጻድቅ መሆን የምንችለው በራሱ በልጁ በክርስቶስ ነው እና ኃይሉንም ጥበቡንም የሚሰጠን ራሱ እግዚአብሔር ነው። ስለዚህ ይሄ ውድ የሆነ ዓላማን እግዚአብሔር ሰጥቶናል። ለእርሱ በመኖር እንድንኖር፣ በእርሱ በመኖር ውስጥ እግዚአብሔርን ደስ እንድናሰኝ ይሄ ትልቁን ኃላፊነት ሰጥቶናል እና እግዚአብሔር ይሄን ያክል ከወደደን እኛ ለፍቅሩ ምላሽ መስጠት ነው። ከዛ ያለፈ ነገር እግዚአብሔር አይጠብቅብንም እና አንደኛ ለእግዚአብሔር በመኖር፣ ሁለተኛ ለሌሎች ፍቅርን በማሳየት ይሄ ለእግዚአብሔር መኖራችንን እንገልጻለን ማለት ነው እና ለሌሎች ፍቅር ማሳየት እንዳለብን እና እንዲሁም ደግሞ እግዚአብሔር ለሰጠን ፍቅር መልካም ሕይወትን በመኖር ምላሽ መስጠት እንዳለብን እንማራለን።
እግዚአብሔር ይባርክሽ፣ እግዚአብሔር ይባርካችሁ። እንግዲህ እግዚአብሔርን ደስ ማሰኘት ይቻላል። መንገዱንም መጽሐፍ ቅዱስ ደግሞ ገልጾልናል እና እግዚአብሔር ከጠፋው ልጅ ምሳሌ ተነስተን ብዙ ነገሮችን ተመልክተናል። ደጋግመንም ስላልኩኝ አሁን በመጨረሻ አልደግምም። ወደ ኢየሱስ በመምጣት ውስጥ፣ ኢየሱስን በማመን ውስጥ፣ ቃሉን በማመን ውስጥ፣ ራስን ለእርሱ በማስገዛት ውስጥ ትልቅ እግዚአብሔርን የማስደሰት መንገድ አለ። ይህም ለመዳን አይደለም። የመዳኛው መንገድ already በኢየሱስ የተፈጸመ ነው። ነገር ግን በዚህ መንገድ ደግሞ አብረን እንድናድግ ጌታ ጠርቶናል። ኢየሱስን ወደ መምሰል እንድናድግ ጠርቶናል። ይሄ ደግሞ እጅግ የሚያስደስት መንገድ ነው። ከኢየሱስ ጋር አብረን እንድንጓዝ ነው ዛሬም ጥሪ ማቀርብላችሁ፣ እዚህ አብረን የምናቀርብላችሁና በእውነት ይሄ መንገድ የሚያስደስት ነው። አዎ የተለያዩ መከራዎች አሉት። ግን በዚህ መንገድ ላይ አብረን እንድንጓዝ፣ ከጌታ ጋር እንድንጓዝ፣ ቃሉን እያነበብን፣ እየጸለይን፣ በጸሎት እየተጋን ጌታ የሰጠንን ትልቅ ቦታ፣ ትልቅ ቦታ ነው የሰጠን ጌታ፣ ሕይወቱን እስከ መስጠት ድረስ ትልቅ ቦታ ሰው ላይሰጠን ይችላል። ሰው እግዚአብሔር ግን ሰጥቶናል እና ይህንን እያሰብን በዚህ መንገድ በደስታ እንድንጓዝ ጥሪ አቀርብላችኋለሁ። እግዚአብሔር ይርዳን። በጸሎት ነው የምንጨርሰው። አቶ ደስታ ጸሎት ያደርግልናል።
እሺ። እግዚአብሔር አምላካችንና አባታችን ሆይ፣ እነሆ የጠፉት ከመጥፋት ወደ ሕይወት ሲመጡ፣ አባት ልጆቹ ሲመለሱ እንደሚደሰት፣ አንተ ደግሞ ጌታ አምላክ ሆይ አንድ ነፍስ ወደ አንተ መንግስት ሲመለስ ታላቅ ደስታ በሰማይ እንደሚሆን በቃልህ ተናግረሃል፣ በምሳሌም አስተምረህናል። ጌታ አምላክ ሆይ ላለመመለስ እንዳንወስን፣ ምናልባት እንደ ጠፋን የሚሰማን ማናችንም ብንኖር እግዚአብሔር አንተ እጅን ዘርግተህ ያ የጠፋው ልጅ ብቅ ሲል ሮጦ እንደተቀበለው አንተም ምን ያህል ዝግጁ እንደሆንክ በማወቅ ይህን ድምፅ የሚሰማ ማንም ጌታ አምላክ ሆይ ወደ አንተ ለመምጣት ቤትህ ክፍት እንደሆነ እጆች እንደተዘረጉ እንዲያስተውሉ እንድትረዳን እለምንሃለሁ። እያንዳንዳችን በቤት ውስጥ ያለን ደግሞ እምነት ያለን እንድንሆን፣ ፍሬያማ መሆን የምንችለው እምነት ሲኖረን ነው። ጌታ አምላክ ሆይ እነዚያ ተከታዮችህ ወደ እነሱ ችግርተኛውን ያን በሽታ ያለበትን ክፉ መንፈስ ያለበትን ይዞ መጥቶ መፈወስ እንዳልቻሉት ዛሬ ጌታ አምላክ ሆይ በእምነት ሽባ የሆንበት ነገር ቢኖር አንተ ጌታ ሆይ አለማመናችን እንድትረዳው ለምናሃለሁ። በእምነትህ እንድትሞላን በመንፈስ ቅዱስ ኃይል እንድንወጣ በምንሰማራበት ቦታ ሁሉ ፍሬያማ እንዲሆን አንተም እንድትደሰትብን ጌታ አምላክ ሆይ ራሳችን ለአንተ እንሰጣለን። ይህን የሚሰሙ አገልጋዮች በያሉበት ጌታ ሆይ ፍሬያማ የሆኑ ዘንድ እነሆ በጾም በጸሎት በፊትህ መመላለስን ትልቅ ዋጋ ያለውን እምነታቸውን መጠበቅ ይችሉ ዘንድ ጌታ እንድትረዳቸው ለምንሃለሁ። ሕይወታችን ፍሬያማ ሆኖ መንግስትን መውረስ እንድንችል ጸጋ ያግዘን። ስለተወደደው ልጅ ስለ ኢየሱስ ስም አሜን።
እግዚአብሔር ይባርካችሁ። ሳምንት በሌላ ርዕስ በዚሁ ዋና ርዕስ ስር ሆነን ግን አራተኛው ትምህርት ላይ እንመጣለን። እስከዛው መልካም ቆይታ። የእግዚአብሔር በረከት ከእናንተ ጋር ይሁን።